በስመ ስላሴ እንደምን ዋላችሁ ምእመናን። አጠር ያለች መልእክት ለማስተላለፍ የመጣሁት በዚህ በገርጂ ጎሮ መስመር አካባቢ ላይ አንድ ሕፃን ልጅ እንግዲህ ያው ለምነግራችሁ ነገር ትንሽ ስለሚቀፍ እንትን እንዳትሉ እንዳትደነግጡ፣ እንደዚህ ሰውነቱን ቆራርጠውት በማዳበሪያ ጠቅልለው አምጥተው እናትየዋ በር ላይ አምጥተው ወርውረውላታል። እና እንግዲህ በጣም ብዙ ሕፃናቶችም እየጠፉ ነው። እባካችሁ ልጆቻችሁን ጠብቁ። የሰይጣን ማህበርተኞች ልጆችን መስዋዕት ማድረግ ጀምረዋል። እንዲሁም በቀል የሚባሉ ነገሮች አሉ። የጸብ በቀል በማን እንደሆነ ተመርምሮ እስከሚደረስበት ግን እባካችሁን ልጆቻችሁን ጠብቁ፣ አትዘናጉ። ሰው እንግዲህ በአይናችን ያየነው ነው የምነግራችሁ። ምን እያለ ነበር የሚያለቅሰው? በጣም የሚያሳዝነው በሩቅ የምንሰማው በቅርብ አጠገባችን መጣ ወይ እያሉ ነው የሚያለቅሱት። እጅግ በጣም ከባድ ነው። ቤተሰቦቼ እባካችሁን ልጆቻችሁን ጠብቁ። እባካችሁን በቃ ጠብቁ ሲባል ባገኛችሁት ዘዴ እንደየሰፈሩ ጸባይ፣ እንደየቤተሰቦቻችሁ ባህሪ ልጆቻችሁን የምታስጠነቅቁትን አስጠንቅቋቸው። ሲወስዷቸው እንዳይወሰዱ፣ ማንም ሲልካቸው ማያውቁት ጋር እንዳይሄዱ። እንግዲህ የ5 ዓመት ሕፃን ልጅ ነው በማዳበሪያ ቆራርጠው አምጥተው በሯ ላይ የወረወሩላት። እናትና አባት አሁን ታመው ሆስፒታል ናቸው። ማመን አቅቷቸው ህፃናቶቹ ሲያለቅሱ አጫውተኛ ቡሽዬ አለሁ በለኛ ቡሽዬ እያሉ ነው የሚያለቅሱት። በጣም የሚያሳዝን ነገር ነው። ታዩታላችሁ። አሁን በሚዲያ ይናፈሳል። ከባድ ነው። ቤተሰቦች እባካችሁን ልጆቻችሁን ጠብቁ። ይህን መልእክት በቲክቶክም እለቀዋለሁ። ይህንንም share አድርጉ ለብዙ ሰዎች። በአዲስ አበባ ውስጥ ያላችሁ፣ በየትኛውም ክፍለ ሀገር ያላችሁ የሰይጣን ማህበርተኞች ሌላም በቀልም ሌላም ብዙም ብዙም ነገር ሊሆን ይችላል። ብቻ ከባድ የሆነ ጥቃት፣ ከባድ የሆነ ክፉ የሆነ ነገሮችን እያደረጉ ነው ያሉት እና ሰው ተጨካክኗል። ምዕመናን እንግዲህ የአጋንንት ስራ ይሄ ነው ቤተሰቦቼ።